በእናትህ በያ ና በቃ ተነስ። በእናትህ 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 በቃ እሺ፣ አሁን እሺ፣ እንደዚህ አረ በእናትህ ተው በቃ በእናትህ በእናትህ እኔ እሺ፣ ይኸውልህ ያለንበት በቃ እንደዚህ ያህል ፍንጭ ደርሰናል። በቃ ይህ ሁሉ ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ያው የባለፈው የማሂን ጉዳይ እንደነገርናችሁ ነው። ምንም እንትን የምንለው ነገር የለም። ያው የሆነ ተጠርጣሪ መኪና አግኝተን ነበረ። መኪናውንም እየተከታተልነው ነበረ እና ያው ማሂም ደግሞ እኛ ምንም የምናደርገው ነገር የለም። ማሂም ከወጣች ዛሬ ልጆቿንም ያው ባሏንም ትታ ከወጣች ዛሬ አራተኛ ቀኗ ነው እና ምን ልበላችሁ በቃ ባሏ ያለበት ሁኔታ በጣም ይከብዳል። እኔ ራሱ ምንም በቃ ምን ማደርገው ራሱ ነገር ራሱ ግራ እየገባኝ ነው ማለት ነው። ምን ማድረግ እንዳለብኝ ራሱ ግራ እየተጋባው ነው። ወገኖች በቃ እናንተ ማድረግ ያለባችሁን ነገር ታውቃላችሁና ምንም ነገር እንድናደርግ ብትተባበሩን፣ እኛ የምንፈልገው እሷን ብቻ ነው። አንዳንዴ ለእውነት መታገል ብዙ ዋጋ እንደሚያስከፍል ይታወቃልና ምንም አይነት ዋጋ ቢያስከፍለኝም ለዚህ ነገር እታገላለሁ ብላ በጣም ብዙ መስዋዕት ከፍላለች። በስተመጨረሻ እሷንም አግተዋታል እና እሷን ለማግኘት በጣም ብዙ ሞክረናል። ቤተሰቦች ባሏን እንደምታዩት በቃ ያለበት ሁኔታ በቃ በጣም ነው የሚከብደው። ምን ብዬ እንኳን መግለጽ እንደምችል ራሱ በጣም ነው በቃ እየከበደኝ ያለው እኔ ራሱ ማለት ነው። እስቲ እናንተ የምትሉት ነገር ካለ የምታግዙት ነገር ካለ ሁኔታውን እንደዚህ እያየ ነው ዝም እንበለው ማለት በጣም ከባድ ነው እና እስቲ ያለበት ሁኔታ አዩት በእናታችሁ። እዚህ በእናትህ አይዞህ በቃ ምንም እንደዚህ እንድትሆን አልፈልግም። ሰምተኛል አይደል? እንደዚህ አትሁን በቃ።
እናቴን ወሰዱብኝ።
ያው እሱ ያለ ነው እና ፍጽዬ በቃ ተው በቃ አንተ ምንም እንደዚህ እንድትሆንም አልፈልግም። በቃ ይሄ የፈጣሪ ነገር ነው። እኛ ደግሞ እንደምናገኛት እኮ ግልጽ ነው። አሁን ደግሞ ያው የተጠረጠረውን መኪና እኮ አግኝተነዋል አይደል?
ምን ዋጋ አለው? ምን ዋጋ አለው? አሚሮ
የተጠረጠረውን መኪና እኮ አሁን አግኝተነዋል። የሆነ ነገር በቃ እናደርጋለን እኛ በቃ እኔንም እኮ እያስጨነቀኝ ላድርግ?
በምን ቀን ነው በእናትህ?
እሺ እኔ እኮ ግራ ገባኝ። እኔ እኮ ማደርገው የሚከብደኝ ያንተ ሁኔታ እሺ እንደዚህ እያየሁ እኔ ምንም አልሆን ይመስላል። በእናትህ በያ ና በቃ ተነስ። በእናትህ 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 በቃ እሺ አሁን እሺ እንደዚህ አረ በእናትህ ተው በቃ በእናትህ በእናትህ እኔ እሺ ይኸውልህ ያለንበት በቃ እንደዚህ ያህል ፍንጭ ደርሰናል። በቃ ይህ ሁሉ ፍንጭ ከደረስን በኋላ አንተ እንደዚህ መሆኑ ምንድን ነው? አሁን በእርግጠኝነት ይህንን ነገር እንደምንደርስበት እኮ ግልጽ እኮ ነው። አረ በእናትህ በቃ ወገኖች ይኸው እንደምታዩት ይኸውላችሁ ይኸው ምንም ነገር ላረጋጋው እንኳን እያቃተኝ ስለሆነ እናንተ በእናታችሁ አግዙኝ። በእናታችሁ በቃ እኔ ራሱ በጣም ጨንቆኛል። አሁን ምን እንደማደርግ ራሱ በጣም ግራ
ልጆቼ በትናብኝ።
ልጆቹ ራሱ እዛ በቃ እያለቀሱ ነው። እሱም እንደዚህ እየሆነ ነው። እንዴት አድርጌ ላረጋጋ?
ስለምን ብላ መስዋዕትነት መክፈሏ እኔ እንጃ በጣም ከባድ።
አሁን በቃ ደርሰንበታል። ባቅድምም እኮ እየተከታተልነው ነበር። ለምን አለች በቃ የሆነ ፍንጭ አለን።
ትኑር ትሙት እኮ አይታወቅም።
በቃ በዛ መልኩ እየሄድን ስለሆነ በቃ አንተ ታገስ። እንደዚህ በመሆን እኮ ምንም ነገር እኮ አይገኝም። በእናትህ በእናትህ እሺ አሁን ምን ላድርግ? እኔ እኮ ተጨነቅኩኝ እኮ ጓደኞቼም እኮ እየሄዱ እኮ ነው፣ እየዞሩ ነው ጓደኞቼ አሉ አይደል? ለዛ ስለሆነ በቃ ጓደኞቼ የሚሉትን ነገር ስለምናውቅ በእናትህ በቃ ዝም በል አንተ በቃ እሺ በለኝ በእናትህ በቃ እሺ እሺ በቃ ተረጋጋ፣ እንደዚህ አትሁን።
እሺ
እኔ አለሁ አይደል ካጠገበ እኔ እኮ በቃ እያደረግኩ ነው እኮ ማድረግ ያለብኝ። እሷ ወጥታ እንድትቀርን ይፈልጋሉ እንዴ ስታስብ እና ልጆች እኮ አሰማርቻለሁ።
አውቃለሁ።
ለምን እሺ አትለኝም? እኔን እሺ እኔ እኮ በቃ እኔ ራሱ እኮ ተጨነቅኩኝ።
እሺ ችግር የለም። አውቃለሁ። በቃ አይደለም
አይደለም እኔ አንተን ላረጋጋ ወይስ እኔ ራሴ? እኔ እኮ እንደዚህ ጠንከር ብዬ የቆምኩበት ምክንያት እኮ ለእናንተ ብርታት ሆናለሁ ብዬ አስቤ እኮ ነው።
እኔ እኮ እርምጃ መውሰድ እኮ እችላለሁ።
ይሄው እርምጃ
የምጠረጥረው ላይ ሁሉም እርምጃ መውሰድ እችላለሁ፣ ግን እሷን ላለማጣት ብዬ ነው።
ይኸው ባለፈው እኛ አሁን ጥርጣሬ ነው ምናምን ተብሎ ተነገረን። ያንን የጠረጠረው መኪና አገኘሁትኝ፣ እየተከታተልኩት ነበር። አሁን የደረስኩበት ሁኔታ አለ፣ እናስረዳችኋለን። ያውቃሉ ሁሉም ነገር።
ማንም እኮ ማንም እሷ መጨረሻውን እንጂ እያንዳንዱ ማን ነው በራፉ ላይ ነው የምደፋው እኮ ነው ያልተው።
እሱ እኮ መጀመሪያ እኛ ልጅ እሷ ብቻ እጃችን ላይ ትግባ፣ ከዛ በኋላ ችግር የለውም።
ልጆቹ በእናትህ አሚሪ አስቸገሩ።
አይቼዋለሁ እኮ እኛ እኮ እና ያው ቀርቶ እኮ አይደለም። ለምን አንተ አትረጋጋም? መጀመሪያ በቃ ተረጋጋ።
ብቻ ያው ቤቱ ሊበላኝ ነው።
እኔ ይሄንን ሳልረዳህ እኮ ቀርቼ እኮ አይደለም።
ምን ላድርግ አሚሪ?
እሺ እኔ ምን ላድርግ? እኔ እኮ እያደረግኩ ያለሁት
ቀን እንቅልፍ አልተኛውም። ውጭ ነው ያደርኩት አይደል ከአንተ ጋር።
ግን በቃ አንተ እንደዚህ አትሁን። እኔ ማድረግ ያለብኝ እኔ ገና ለገና ይኸውልህ በጣም ብዙ ሰዎችን አሰማርቻለሁ።
እነዛን ልጆች አሁን ያሉበት ሁኔታ ወንድሟም ደግሞ ለእሷን ያለችበት እንደዚህ እንደዚህ ያለች ተብሎ አዲስ አበባ ሄዷል። ታውቃለህ አዲስ አበባ ሄዷል።
ህግ ባለበት ሀገር ሰው እስቲ አቢ ደውልለት፣
አቢ ደውልለታለሁ። ካልሆነ አቢም ያለበት ሁኔታ ስለምንጠይቀው ችግር የለውም፣ መገኘቷ አይቀርም። ዛሬ ባይሆን ነገ ትገኛለች። በቃ አንተ ምንም ነገር እንድትጨነቅ አልፈልግም። በቃ
እስቲ ወይ በኋላ አካባቢ ስንረጋጋ ትደውልለታለህ።
እደውልለታለሁ። በቃ እንደዛ በቃ አንተ እሺ፣ መጀመሪያ ዝም በል ተረጋጋ። መጀመሪያ አንተ እኔ አንተ ካልተረጋጋ አንተ ማረጋጋት ካልቻልኩኝ እንዴት ነው እሺ ልጆቹን ማረጋጋት የምችለው? እንዴት ነው አቢ ማረጋጋት የምችለው? እሺ
ግን እኔ ቤተሰቦች በጣም ያው ይቅርታ ወንድ ልጅ ሲያለቅስ አምርበትም፣ ግን እንግዲህ እኔ የደረሰብኝን ነገር ነው እኔ ነኝ የደረሰብኝ። አብርሃም ወይም ሩታ አይደለም እዚህ ጋር የተጎዱት፣ እኔ ነኝ የተጎዳሁት። ልጆቼን ትታብኝ ቤት ባዶ ጥላብኝ ሄደችው። ወይኔ
በቃ ምንም ማለት አይደለም። አንዳንዴ በእውነት ውስጥ የተደበቀ እውነት ለማውጣት ብዙ ልፋት አለ። በቃ እሷ እየከፈለች ያለችው መስዋዕት ለነሱ ነው አይደል? ችግር የለውም። እኛ ማግኘት ካለብን እሷን እናገኛለን። ሁሉም ነገር ካልሆነ የምናስተዋታለን። ችግር የለውም።
እንደዚህ ፊልም እኮ እየሰሩብን ነው።
በቃ ችግር የለውም።
እዚህ ሰፈር ውስጥ እንትን እያሉ
እኛ አሁን እኔ የደረስኩባቸው ሁኔታዎች አሉ። እነዛን ነገራቶች ደግሞ በቃ በእያንዳንዱ ማድረግ ያለብን ነገር እናንተ የተነጋገረን እናደርጋለን። በቃ አንተ ካላገዝከኝ እኔ ብቻዬን ምን ማድረግ እችላለሁ? እንደዚህ ደግሞ እየሆንክ ልታግዘኝ አትችልም። በቃ please በቃ
እሺ፣
እኔንም አታስጨንቀኝ በእናትህ።
እባካችሁን ቤተሰቦቼ፣ እባካችሁ ቤተሰቦቻችን እስቲ አግዙን፣ እባካችሁ አግዙን፣ በምትችሉት መልኩ አግዙን። ብቻ በቃ ነገሩ በጣም ከሯል። መጥፎ mood ላይ ነው ያለው። እኔ ውስጤ ሰላም አይደለም። እኔም መጥፎ እርምጃ ነው የምወስደው። ልጆቼ ያለ አሳዳጊ እንዳይቀሩ እባካችሁን ተባበሩ።
ቤተሰቦች ይኸው እንደምታዩት ይኸው ባሏም እንደዚህ እየተሰቃየ ነው። ልጆቿም ደግሞ እዛ ጋር በጣም እየተሰቃዩ ነው። ወንድሟም ደግሞ ይኸው አዲስ አበባ ፍንጭ አለ ተብሎ አዲስ አበባ ሄዷል። እንደምታዩት ነው። እሺ እኔ አሁን ብቻዬን ምን ማድረግ እንዳለብኝ ራሱ ግራ እየገባኝ ነው። ያው ሰዎችን አሰማርቻለሁ። ያው ሰዎቹንም ሁኔታ ምናምን እነሱን ማረጋግቼ እነግራቸዋለሁ። በቃ
ቤተሰቦቻችን በምትችሉት መንገድ አግዙን፣ ከጎናችን ሁኑ። ያለ ምርጭ መረጃ ካለ ስልካችንን እናስቀምጥላችኋለን። በስልካችን መረጃ ተቀብሉናላችሁ። እንግዲህ ሰላሙን ማይን እንድናገኛት ጸልዩልን፣ በጸሎት ተባበሩን፣ አግዙን እንላለን። ያው ከጎን ያላችሁ አሁንም በፈለገ ያላችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ እስቲ መጨረሻውን
ውድ ቤተሰቦች አሁን እነ መቅደስ በራፍ ደርሰናል። ተጠርጣሪው መኪና ያው እዛ ጋር ነው ያለው። ለማንኛውም ተጠርጣሪውን ለማግኘት እየሄድን ነው። እስቲ አሁን ተጠርጣሪውን ደርሰንበታል። እሱን ለማናገር ወደ መኪናው እየቀረብን ስለሆነ እሱን ለማግኘት እየሄድን ነው። የሆነ ሰው የወረደ ይመስለናል። ተጠርጣሪው መኪና አግኝተነዋል። ሰላም ናችሁ? እንዴት ናችሁ? ይህ መኪና ተጠርጣሪ ነው፣ በማሂ ጉዳይ ማለት ነው። ምን ማለት ነው? ምንም የምናውቀው ነገር የለም። እንደዚህ የሚባል ነገር እኮ የለም።
እኛ አናውቅም አልነው።
ይሄ መኪና ተጠርጣሪ ነው። እዚህ መኪና ባለቤት ማን ነው? ማን ነው? አንተ ነህ? ንገረኝ እስቲ አንተ አውራኝ በስነ ስርዓት።
እኛ ምንም የምናውቀው ነገር የለም።
ምን ማለት ነው? ምንም ይሄ ምን ማለት ነው?
አናውቅም እኛ።
አልገባኝም።
ማለት እኛ አናውቅም።
ይሄ መኪና ተጠርጣሪ ነው። ምንድን ነው አላውቅም ማለት ምን ማለት ነው? ከጠፋች በጣም ብዙ ጊዜ ነው። ይሄ ደግሞ በጥቆማ የደረስንበት ምክንያት ነው።
እኛ አናውቅም እኮ አልን።
ይህ ማለት ምን ማለት ነው? እኛ አልገባንም። እናንተ ማውራት ካለባችሁ ከህግ ጋር ማውራት ካለብን በህግ እንሄዳለን። እኔ ጉዳዩ በህግ መሄድ የለበትም ብዬ ስላሰብኩኝ ነው።
ነገርኩ እኮ የምናውቀው ነገር የለም። እኛ
የምናውቀው ነገር ደግሞ ባይኖርማ እንዴት እዚህ ጋር እኛ ልንመጣ ቻለን? በምክንያት እኮ ነው እዚህ ጋር የመጣ ነው።
ነገርኩ በቃ በእናትህ በቃ
ይሄ እኮ መልስ ሊሆን እኮ አይችልም። እንዴት ይሄ መልስ ሊሆን ይችላል እንዴ? ምን ሆነዋል? ይሄ መልስ ሊሆን አይችልም።
እኛ አናውቅም፣ ምንም የምናውቀው ነገር በቃ
ቤተሰቦች፣ ይሄ ተጠርጣሪ ነው፣ ግን ደግሞ ይሄ አሁንም ምንም አላውቅም አይነት ነገር ነው የሚያወራው። እኛ ተጠቁመን ነው እዚህ ጋር የመጣ ነው። እሱ ግን እንደዚህ ሊል ይችላል። እንዴት እንደዚህ ትላለህ? ንገረኝ። ለምንድን ነው ግን እንደዚህ የምታደርገው?
ለምንድነው እኔን የማትሰሙኝ?
በእናትህ ሂድልን።
አለ ምክንያት እኔ እዚህ ጋር መጣ ይመስላችኋል?
ምንድነው የሚያወራው? በእናትህ ዞር በል።
እንዴ ይሄ እኮ መልስ ሊሆን አይችልም። በስነ ስርዓት ለምን አታናግሩኝም እንዴ? በስነ ስርዓት አውሩኝ። ለምንድን ነው ይሄ ነው እንዴ መልስ ሊሆን የሚችለው? እስቲ አናግሩኝ በስነ ስርዓት። እቺ ልጅ እኮ ለእውነት ለፋች፣ ለእውነት ስለታገለች እንደዚህ መደረግ አለባት ብለህ ታስባለህ?
ነገርኩህ እኮ ማህሌት የምትባል ሰው አናቅም።
ይሄ መልስ ሊሆን አይችልም። እንዴት እንደዛ ትላለህ?
በቃ አለን እኮ እኛ አናቅም።
ይሄ እንደዛ ማለት እኮ አስፈላጊ ነው ብለህ እንዴት ታስባለህ?
አናቅም።
ምን ማለት ነው?
ካሜራ ይዘህ ነው? ፖሊስ ይዘህ ነው?
ፖሊስ ምን ፖሊስ ብቻ ነው እንዴ የምታስበው አንተ? ይሄ ነገር በዚህ መልኩ ከቀጠለ የትም ፖሊስ ጋር አይደለም ሌላም ቦታም ሊደርስ ይችላል ነው እያልኩ ያለሁት። እኛ የምንፈልገው ከእናንተ አንድ ነገር ነው። በሰላም እንፍታው በቃ ይሄንን ነገር። ልጅቷን ስጡን፣ ጉዳዩን እንጨርስ። አይ የምትሉ ደግሞ ከሆነ እኛ መሄድ ባለብን መንገድ ልንሄድ እንችላለን። ይሄ ካሜራውን ነው እንዴ የሚያሳስብ አንተ?
በቃ በምትሄዱበት መንገድ ሂዱ። እኛ ግን ማህሌት የምትባል ሰው አናቅም፣ አናቅም፣ አናቅም።
ምን ማለት ነው? ምንም አናቅም። አንድ ምክንያት እኮ ብትነግረኝ እኮ እኔ እሺ ብዬ ልሄድ እችላለሁ።
ምንም ምክንያት የለንም።
እንዴ እንዴት እንደዛ ትለኛለህ? መጀመሪያ አውራኝ በስነ ስርዓት። እያወራችሁኝ እኮ አይደለም በስነ ስርዓት።
ዝጋው በእናትህ።
ምን ማለት ነው ይሄ? ምን ማለት ነው? ስራችሁን በዚህ መልኩ እኮ አይደለም። አንድ ንጹህ ሰው እንደዚህ ማድረግ እኮ ተገቢ ነው እንዴ?
ቤተሰቦች ይኸው መኪናውን እየተከታተለ
ይሄ እኮ እያደረጋችሁ ያላችሁት ነገር እኮ ልክ እኮ አይደለም። ለጥሩ ነገር ቢሆን
ደመ ከልብ ነው።
ኧረ ይሄ ሰውዬማ ያው በማሂ እጅ እንዳለበት ግልጽ ነው። እስቲ አንድ እንከተል። በቃ ያው መኪናውንም ቻው እያለ ነው የምናየው። የሆነ አንድ ተጠርጣሪ ነውና ተጠርጣሪውን እያየን ነው።
እንግዲህ ቤተሰቦች ማሂን ከቤት ካጣናት ያው አራተኛ ቀናችን ሆኗል። በጣም ውስጣችን ተሰብሯል። እኛ እንትን ነው ማለት ያው ይሆናል አይሆንም የሚባለውን ነገር ሁሉ ነገር ሞከርን። ምናልባት አለ የተባሉ ሰዎች ጋር የተጠረጠሩትም ሰዎች ጋር ያው እንዳያችሁት ተከታታይ በቪዲዮም በፎቶም እየተከታተልን ነው። ግን መጨረሻ ላይ ያው ቅድም እንዳያችሁት አሚር ድብድብ ነው የቀረው። መኪና ውስጥ አራት ሰዎች ምናምን ነገር ነው አብረው የሚንቀሳቀሱት። አይተናቸዋል። መጀመሪያ አራቱ ነው ሲያልፉ ወደ እነ መቅደስ ቤት አካባቢ ሲያልፉ አይተናል። ግን አሚር ሲደርስባቸው ሁለት ነበሩ። ሁለቶቹ የት ወርደው የት እንደገቡ አይታወቅም። በጣም ያው እኔ ማሂን ማግኘት ነው እንትኔ፣ ምክንያቱም ነግሬያቸዋለሁ ከዚህ በፊት ጸሎትም ስናደርግ ፈጣሪ ጠላቶቼን እኔ እጠብቃቸዋለሁ፣ ወዳጆቼን ደግሞ አንተ ጠብቅልኝ ነው የሚባለው። ምክንያቱም ወዳጅ መስሎ ጠላት ነው ከባዱ። ጠላት ጠላት መሆኑን ካወቅ አይከብድም። እና ከነኪያ ጋር ከባለመኪናዎቹም ጋር የሌለ ጸብ መግባት ይቻላል፣ መደባደብ ይቻላል። ምክንያቱም ቀላል ስለሆነ እኛም ሰው ጠፍቶብናል እኮ፣ እኛም ሰው ትልቅ ነው እኮ፣ ያውም ማሂ መሰለ ለእኛ እንግዲህ እኛ ከምንም በላይ ነች፣ ቤታችን ነች፣ የቤታችን ምሰሶ እንደማለት ነች ለእሷ። እሷ ግን እሷን እስክናገኝ ድረስ ትዕግስታችን የበዛ ነው የበዛ ነው ሆኖ እና እግዚአብሔር ረድቶን እስክናገኛት ትዕግስታችን የበዛ ነው። ከዛ በኋላ ግን ሁሉንም ልኩን እናሳያለን። አሁን እኔ ነበርኩ ያኔ ኪያ እንዲደበደብ ስታዝ እና አሚሩን ስንትን ስትል እና አሚሩም እኮ መተውታል። የመጀመሪያው ቀን ተደብድቧል። ልጁ ዱላ የሚገባው አይደለም፣ ሴጣን ነው። የሆነ ከድንጋይ የተሰራ ድንጋይ ፍጡር የሆነ ልጅ ነው። እሱ እኔም እርምጃ መውሰድ እችላለሁ። እሱ ሌላ ሰው አያስፈልገውም። ግን በቃ ቤተሰብ እንግዲህ አንድ አካባቢ ልጆች ነን፣ አንድ ሰፈር ልጆች ነን። እንዲህ አይነት ነገር ላይ በሽምግልና በምንም አለ። አሁን መጥሪያው የቆመው በሽማግሌ ነው፣ በቤተሰብ ምናምን ሲመጣ ነው። እኔ ከማይ ጋር በጣም ተጣልተን ነው ይህ መጥሪያ እንዲቀር ክሱ እንዲቀር የተደረገው። አሁንም እኔ ክሱን ማስጀመር አልፈልግም። ማሂን በምችለው መልኩ ፈልጌ ከየትም ካለችበት አመጣለሁ ከኢትዮጵያ ሕዝብ ጋር እና ግን ልጆቻችን ሜዳ ላይ መበተናቸው ያላሳዳጊ መቅረታቸው ነው ያሳዝናል። ስሜታዊ እያደረገኝ ነው። ግን ያው እንግዲህ የሰው ልጅ የወለደው እናትና አባቱንም ቀብሮ ሀዘኑ ከሆነ ቀን በኋላ ይረሳል። እኛ 4 ቀን ሙሉ እያለቀስን ያለ ነው፣ እየፈለግናት ነው ያለ ነው። ውስጣችን ተጎድቷል። ቤተሰብ እንግዲህ ታግዙን ደስ ይለናል። እያገዛችሁን ያላችሁ፣ ደውላችሁ እየጠየቃችሁን ያላችሁ በጣም እግዚአብሔር ያክብርልኝ። እግዚአብሔር በእናንተንም በእንደዚህ አይነት መጥፎ ነገር ሳይሆን በጥሩ ነገር የምናግዛችሁ ያድርገን። እስቲ ለማንኛውም አሁን አቢ ወንድሟ እዛ አዲስ አበባ family ስላለ እዛ ሄዷል። እስቲ ልደውልለትና አቢን ምን እንደደረሰ እንግዲህ ያው መረጃው መስማት ስላለባችሁ ነው።
በመስመር ላይ ጠብቁ።
እስቲ
እየያዘ ነው። እባክዎ በመስመር ላይ ጠብቁ። Sorry, the subscriber
Hello አቢ፣ ወይ አቢ።
ወይ ወይ ፍፄ፣ እንዴት ነው?
አለሁ። እንዴት ነህ?
አለሁ ሰላም። የገላን የት ነው ማግኘት? Hello ፍፄ።
ወይ ወይ አቢ።
ወይ ይሰማል?
አ አ
መንገድ ላይ ሆኜ እኮ በእናትህ።
የት እየሄድክ ነው?
እዚህ ወደ ገላን ምናምን እየሄድኩ ነው። እዛ አክስቷ ጋር ሄድኩኝ።
ገላን?
አሁን እሷ ጋር ደግሞ ታውቃለህ ሶስት አራት ቦታ ሄድኩኝ እኮ ነው።
እሺ ምን
አሁን እንደነጋገጡ እንደ አዲስ
እንደ አዲስ already አልሰሙም። ያው እንግዲህ ምን
አዎ፣ ምንም የሰሙት ነገር የለም።
እሺ ምንም መረጃ የለም እ?
እና እነሱ ጋር ገላን ትሰራዋለች እና ትሰሯ ጋር ዝም ብዬ
ገላን አለች ገላን ላይ።
አዎ፣ ገላን ላይ የሆነች እህቷ አለች። ግን እዚህ ምንም ስለ ብትመጣ እንኳን እዚህ አክስቷ ጋር ነበረ መጀመሪያ ታውቃለህ ልትገባ የምችለው እና እሷ ጋር ነበረ የምትገባው። እሷ ደግሞ አላላየኋትም ይሄ ለደነጋገጠች። እሷ ደግሞ የሆነ ምናምን ችግር ምናምን ስላለባት አስደነግጣት አልፈልግም ታውቃለህ። እሷ አላወቀችም።
Okay ነው።
እና አብቴ ጋርም ሄጃለሁ። አብቴ ጋር ነው እንደውም ማታ ያደርኩት። ማታ 6 ከምናምን ነው የገባሁት። እግዚአብሔር
ነው አለ። በቃ እንግዲህ ያው እኛም ጋር ምንም እንትን የለም። መኪናውን አግኝተውታል እና አሚር መኪናውን አግኝተውት አናግረውታል። ግን ዋናው ሰው አልነበረም። አቢ፣ አሁን ገላን ልትሄድ ነው?
አሁን እኮ ወደ ገላን ልሄድ ነው። እና ደግሞ ቴሌ እንትን ብለውኛል ታውቃለህ። ቴሌ እኮ ያ ይደወልላታል ምናምን ያልከኝ ቁጥር የለም? እሱን ቁጥር ምናምን እንትን አስባልኩት። እዛ ማውቀው ልጅ ነበር፣ አብሮ አደጌ ጀለስ ነበረኝ። እሱን ምናምን አወጣልኝ። ግን እንደዚህ አይቻልም ታውቃለህ፣ private ነው እንደዚህ አይነት ነገር ምናምን አይቻልም ምናምን አለኝ።
Okay፣ አዎ፣ አይ እኛ እዚህ ፖሊስ ጣቢያ already እየሄድንበት ስለሆነ ችግር የለውም። ለማንኛውም አንተም ያለውን ነገር ሂድና check አድርገህ ንገረኝ። እኛም እዚህ ያለውን ነገር እያፈላለግን ነው።
እንግዲህ እግዚአብሔር ይርዳን። በቃ አብዬ ሂድ በቃ እሺ፣ ቻው።
ሰውም እየደወለልኝ ነው። ስለ አዳዲስ ቁጥሮች እየደወሉልኝ ነው። ተመሳሳይ እንትን ስለሆነ እንደውም ብዛት እንትን አላነሳውም። በቃ እንትን እያልኩኝ ነው። እና አሁን እንደውም እዛ ስደርስ የለም እሷ ጋር ቁጭ ብዬ መልሼ እደውላለሁ ምናምን ብዬ ነው እንጂ ቁጥሮች እየተደወሉ ነበር። እንዴት ነው ምናምን እንዴት ሆነች ምናምን እንዴት ነው
እግዚአብሔር ያው ምን ታደርጋለህ እንግዲህ፣ ምን እግዚአብሔር የፈቀደው ነው የሚሆነው።
እና ልጆቹ
ልጆቹ ምን ይሆናሉ? ኧረ
እኔ ለልጆቹ እኮ ነው የጨነቀኝ በእግዚአብሔር።
እኛ ራሱ ተው እባክህ በእናትህ አቤ፣ በጣም ተጎድቻለሁ፣ ግራ ገብቶኛል።
የሆነ ነገር ብቻ እስኪ የሆነ ነገር እኮ እንትን ይለኛል፣ ግን ምንም እውነትም አልመስላለኝ እኮ ግራ ገባኝ። እግዚአብሔር።
ኧረ እኔ ፊልም ነው እየመሰለኝ ያለው የእውነትም። አንተ እንዴት ሰው ልጅ አይደለች ወይ በሽተኛ አይደለች? እንዴት ሰው አስበዋል መጣው ብላ ወታ ደግሞ እኮ ስልክ አውርታ ነው የወጣችው። እስቲ ለማንኛውም በቃ እደውልልሃለሁ። እኔም መጥፎ mood ውስጥ አታስገባኝ። በቃ አሁን ትንሽ እዚህ ጎረቤት መጥቼ
አልተመቸኝም ምናምን ምናምን ነው። እስኪ ቪዲዮ ከተመቸኝ ብቻ ኧረ በቃ ቀኑን ሙሉ እንትን ስል ነው ያልኩት። ቪዲዮ እንትን ካልኩኝ የሆነ ቪዲዮ ቀርጬ እልክልሃለሁ ወይ?
እስቲ እሺ፣ ችግር የለም።
የለም ለማመኔታ ራሱ እግዚአብሔርን ያልሄድኩበት የለም።
ተው በቃ።
አሁን እኮ ጓደኛዬ ጋር ሄጄ እስኪ የሆነ የሚታይ ነገር ካለ የለም ቴሌ የሚሰራ ምናምን ጓደኛ አለኝ አላልኩም?
አዎ።
አይቻልም private ነው ግን እንደዚሁ ለአንተ ላሳየህ ምናምን የሚታወቅ ነገር ከሆነ እንጂ ለማንም እንትን አይባልም ምናምን አለኝ። አለቄን አስወግጄው ምናምን ብሎኝ ገላን ከሄድኩኝ በኋላ በቃ እደውልልሃለሁ ብሎኛል። ወደ እሱ ነው የሚሄደው። እሱ ካልደወለ ግን ሀብቴ እየጠበቀኝ ነው፣ መኪና ይዟል፣ እዛ ነው ያለው ሀብቴ፣ ከእሱ ጋር እመለሳለሁ ብዬ ነው።
በቃ እሺ፣ ቻው።
በቃ ለዛ ነው እደውልልሃለሁ።
እሺ፣ ቻው። ተቃጠልኩ ተቃጠልኩ። ውስጤ ጨጓራ እየነደደ ነው። ፀሐይም ያቃጥለናል። እንግዲህ ያው ቤተሰብ ያለው ነገር እንዳያችሁ እንደሰማችሁት ነው። አቤ ወንድሟ እየፈለገ ነው። እዛ አጎቶቿም አክስቶቿም ቤት ሄዶ check አድርጓል፣ የለችም። እስቲ ያለውን ነገር መጨረሻውን እናያለን። ማንም መጨረሻውን እኔ ከዚህ 2 ቀን በኋላ ማለት ነው የራሴን እርምጃ ታዩታላችሁ። ወንድ የሆነ ማን ነው ኪያነሽ ምናምን ነሽ ሮቤል ነሽ ምናምን እያንዳንዱ ማን ነው መጨረሻ ያበዛ ነው። እኔ ልጆቼን እናት ቤቴን ባዶ እንዳረጉት የነሱ ቤት ሙሉ አይሆንም። የእነሱን ቤት ባዶ ነው ማድረግ። ቤቴን እንዳደፈረሱት የእነሱን ቤት ማላደፈረስበት ምክንያት የለም። ቤተሰቦች ግን ያው የእናንተን እገዛ ፈልጋለሁ። ያለውን መረጃ በሙሉ እነግራችኋለሁ።